የፌዴራል የስራ ዕድል ፈጠራ ኮሚሽን በ2013 ዓ.ም በሀገር አቀፍ ደረጃ ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር አቅዶ በ9 ወራት ለ2.8 ሚሊዮን ዜጎች የስራ ዕድል መፍጠር መቻሉን አስታወቀ። ይህም የእቅዱን 94% ማለት ነው። የስራ ዕድል የተፈጠረባቸው መስኮች ግብርና፣ ኢንዱስትሪና የአገልግሎት ዘርፎች ናቸው። ይህ የተገለጸው የፌዴራል የስራ ዕድል ፈጠራ ኮሚሽን ከክልልና ከፌዴራል የስራ ዕድል ፈጠራ አካላት ጋር በሐዋሳ እያካሄደ ባለው የ9 ወራት እቅድ አፈጻጸምና የመረጃ ጥራት ዳሰሳ ጥናት ግምገማ መድረክ ላይ ነው። በመድረኩ የመክፈቻ ንግግር ያደረጉት የፌዴራል የስራ ዕድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን በ9 ወራት ከተፈጠረው ለ2.8 ሚሊዮን ዜጎች ስራ ዕድል ውስጥ 36% ጊዜያዊ፣ 64% ቋሚ መሆኑን ገልጸዋል። ኮሚሽነሩ ከግብርና ይልቅ በአገልግሎት ዘርፍ ከፍተኛ የስራ ዕድል የተፈጠረ መሆኑን ጠቅሰው ይህ ከአገልግሎት ይልቅ በግብርናው ዘርፍ ሰፊ የስራ ዕድል መፍጠር ላይ ማተኮር እንደሚገባም ጠቁመዋል። ኮሚሽነሩም አቶ ንጉሱ ጥላሁን ከክልልና ከፌዴራል ተቋማት ጋር በመቀናጀት የስራ ገበያ ምቹ ለማድረግ ፖሊሲዎችና ስትራቴጂዎችን የመከለስ ስራ መሰራቱን ጠቅሰዋል። የገጠርና የከተማ ስራ ዕድል ፈጠራ ዘርፉን የግምገማና ቁጥጥር ስራዎች መሰራታቸውንም ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ብሩክ ተስፋዬ ሐዋሳ ነው የሚገኘው። ብሩክ፣ እንደምን አምሽተሃል? እስቲ ከዚህ ከስራ ዕድል ፈጠራ ኮሚሽን የ9 ወራት ግምገማ ጋር በተያያዘ ከኮሚሽነሩ ወይም ከእንግዳህ ጋር የሚኖርን ቆይታ መቀጠል ትችላለህ። ወደ አንተ እንመለስ።
አመሰግናለሁ አንተነህ። አንተንም እንዴት አመሸህ፣ ተመልካቾችንም እንዴት አመሻችሁ ለማለት እወዳለሁ። እንግዲህ በዛሬው ዕለት በሐዋሳ የፌዴራል የስራ ዕድል ፈጠራ ኮሚሽን የ9 ወራት እቅድ አፈጻጸሙንና የመረጃ ጥራት ዳሰሳ ጥናት ግምገማን ነው እንግዲህ በሐዋሳ እያካሄደ ያለው። እንግዲህ ቀደም ሲል አንተም ጠቅሰዋል። ለ3 ሚሊዮን ያክል ዜጎች የስራ ዕድል ለመፍጠር ታቅዶ ለ2.8 ሚሊዮን ያክል ዜጎች የስራ ዕድል ተፈጥሯል። ይህ እንግዲህ ካለፈው ዓመት አንጻር ስናየው ወደ 21% ጭማሪ ነው ያለው። የክልሎች አፈጻጸምን በምንመለከትበት ወቅት በተለይ አማራ፣ ኦሮሚያና አዲስ አበባ ከአፈጻጸማቸው ከእቅድ በላይ መሆኑ በሪፖርት ላይ ተመላክቷል። ቤኒሻንጉል፣ ድሬዳዋና ሶማሌ ክልል ደግሞ መካከለኛ እንደሆነ ተጠቅሷል። እንግዲህ የስራ ዕድል የተፈጠረባቸው ዘርፎች ግብርና፣ ኢንዱስትሪና የአገልግሎት ዘርፍ ናቸው። በግብርናው እንግዲህ ወደ 44% የስራ ዕድል ለመፍጠር ነበር እቅዳቸው፣ ወደ 29% አፈጻጸሙ ሆኗል ማለት ነው። በኢንዱስትሪ ወደ 32% ነው እቅድ የነበረው፣ ወደ 30% ነው። አገልግሎት ዘርፉ ወደ 24% ታቅዶ 41% ነው እንግዲህ አፈጻጸሙን ስንመለከተው። እንግዲህ ቋሚና ጊዜያዊ የስራ እድሎችን ደግሞ በምንመለከትበት ወቅት 64% የሚሆነው ቋሚ የስራ እድል፣ ጊዜያዊ ደግሞ ወደ 36% ነው የነበረው። የገጠርና የከተማውንም በዚሁ በቁጥር ስንመለከተው ከ2.8 ሚሊዮኑ ማለት ነው 49% የሚሆነው የስራ እድል የተፈጠረው በገጠር ውስጥ ሲሆን ወደ 51% ደግሞ በከተማ ነው። የጾታ ምጥጥኑን ስንመለከት ደግሞ ሴቶች 35%፣ ለወንዶች 65% ነው ይህ የታየው። እንግዲህ የፌዴራል ስራ እድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁንም እንዲህ አይነት ከጾታ ጋር ተያይዞ የሚታዩ መዛነፎች መስተካከል የሚገባቸው እንደሆኑ ጠቅሰዋል። እንግዲህ በቀሪው session ላይ በነበረው ውይይት ደግሞ የመረጃ ጥራት ዳሰሳ ጥናቱን የተመለከተ ውይይት ነው የተካሄደው። እንግዲህ አጠቃላይ ቀደም ሲል የጠቀስኳቸው ሪፖርቶች ጥራታቸውን በተመለከተ ጥናት ተካሂዷል እና ይህም በተመለከተ ደግሞ የፌዴራል ስራ እድል ፈጠራ ኮሚሽን ኮሚሽነር አቶ ንጉሱ ጥላሁን ከእሳቸው ጋር ቆይታ የማደርግ ይሆናል። ስቱዲዮአችን እንግዳ ስለሆኑልን ከልብ አድርጌ አመሰግናለሁ።
አሁን አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል የጠቀስናቸው አሃዛዊ መረጃዎች አሉና እነዚህ አሃዛዊ መረጃዎች የተፈጠሩት የስራ እድሎች ምን ያህል ተጨባጭ ናቸው የሚለውን የመረጃ ጥራት ዳሰሳ ጥናት ተካሂዷል። እሱ ሪፖርት ምን ያሳያል? ምን ያህል ተጨባጭ ናቸው? ምን ያህልስ በመቶኛ ነው ማለት እንችላለን?
እንግዲህ የስራ እድል ፈጠራን ስናነሳ አንተ እንደገለጽከው በተለያዩ መስፈርቶች ነው የምንመለከተው። በዘርፎቹ በግብርና፣ በኢንዱስትሪ፣ በአገልግሎት፣ በቋሚና በጊዜያዊ፣ በገጠር፣ በከተማ፣ በሴቶችና በወንዶች ነው። ከዛ አልፈን ደግሞ ከዘርፎቹም ስንመለከት በዝርዝር ንዑሳን ዘርፎችን እንመለከታለን። ለምሳሌ ግብርና የ44%ቱን የስራ እድል ይፈጥራል ተብሎ ሲወሰድ በእያንዳንዱ ንዑስ ዘርፍ ደግሞ እንደዚሁ ታይቷል። አገልግሎትም እንደዚሁ ነው። ሁኔታው ሲመዘን የሚታየው የአገልግሎት ዘርፍ በተለይም ደግሞ የምግብና የመጠጥ፣ ከዚህ ደግሞ ላቅ ያለው የመንግስት ቅጥር ነው በከፍተኛ ደረጃ ቁጥሩ ከፍ ብሎ የታየው። ይህን ስንወስደው በዘርፎቹም ያለው፣ በገጠር በከተማም ያለው፣ በሴቶችና በወንዶችም፣ በቋሚና በጊዜያዊም ያለው ከእቅዱ አኳያ አይደለም የሚታየው። የዚህ ምንጩ ምንድን ነው ብለን ስንወስድ በተለይም በማኑፋክቸሪንጉ ዘርፍ በርካታ ስራዎች ሊፈጥሩ የሚችሉ ስራዎች ላይ አተኩሮ ለመስራት ታይቷል። በግብርናውም እንደዚሁ ነው። በአትክልትና ፍራፍሬ፣ በእንስሳት እርባታ፣ በእንስሳት መኖ፣ ከዛም አልፎ ደግሞ በ manufacturing ኡ፣ በ agro processing industries፣ በጨርቃጨርቅና በቆዳ ምርቶች በመሳሰሉት በርካታ እነዚህ ጉልበት የሚፈልጉ በመሆናቸው እንደገና ደግሞ አምራችን በመሆናቸው ወደ እነዚህ ለማተኮር ነበር የታቀደው። ነገር ግን ወደ አገልግሎት ነው የሚያመዝነው ማለት ነው። ይሄም ሆኖ በአጠቃላይ በ9 ወሩ 2.5 ሚሊዮን ያህል የስራ እድል ነው ይፈጠራል፣ 2.5 ነው ይፈጠራል ተብሎ የታቀደው። የአመቱ ነው 3 ሚሊዮን። አሁን ግን መረጃው የሚያሳየው 2.8 ነው። በ300 ሺህ ያህል ብልጫ አለው። ይሄንን እያንዳንዱን በዘርፍም በገጠር በከተማም በሴቶችና በወንዶችም ምን ይመስላል የሚል ሳይንሳዊ ጥናት ማጥናት አስፈላጊ ስለነበር መረጃው ተአማኒ ነው አይደለም የሚለው ማለት ነው። በተደረገው ጥናት ምንድነው የተገኘው? 85% ያህል ስራዎች በመሬት ተወርዶ ሲመዘኑ ሲታዩ ከነ መረጃዎቻቸው አሉ። ከዛ በተረፈ 15 ያህል percent ኡ ስራዎች ደግሞ ወይ መክነዋል ወይ ፈርሰዋል ወይ ደግሞ ሳይደራጁ እንደተደራጁ ተደርጎ ሪፖርት ተደርጓል። የሆነ ሆኖ 15% ያህል የሚሆኑት የስራ እድሎች እንደሌሉ ተረጋግጧል። በዚህ ረገድ በመረጃ ጥራት ረገድ የተሻሉ ሆነው የተገኙት አዲስ አበባና አማራ ናቸው። በተለይም ሶማሌና አፋር እንደዚሁ የመረጃ ጥራታቸው ዝቅተኛ ሆኖ ነው የተገኘው። አሉ ተብለው ሪፖርት የተደረገላቸው መረጃ ሲተላለፍባቸው የነበሩት የሉም። እነዚህ ወይ ተበትነዋል ወይ መክነዋል፣ አለዛ ደግሞ መጀመሪያውኑ ሳይኖሩ አሉ ተብሎ ሪፖርት የተደረጉ ናቸው። ምክንያቱ ምንድን ነው ተብሎ ፍተሻ ይደረጋል። አሁን ባለው ደረጃ ግን 85% ያህል የሚሆኑት የስራ እድሎች በተጨባጭ ስለመኖራቸው ተረጋግጧል። ይሄ በአጠቃላይ ሲወሰድ በዚህ ዘርፍ የተደረጉ በርካታ ጥናቶችን የሀገራትን ተሞክሮዎችም ስንመለከት እንዲህ አይነት የተቀራረቡ መረጃዎች የመረጃው ጥራት የበለጠ መሻሻል እንዳለበት የሚታመን ቢሆንም ጥሩ ነው ተብሎ የሚወሰድ ነው ያለው። ይሄንን የማሻሻል የማጥራት ስራ ወደፊት የሚሰራ ሆኖ አሁን ግን ባለንበት ሁኔታ ይሄንን ነው የሚያሳየው።
መልካም፣ ለነበረን ቆይታ አቶ ንጉሱ ጥላሁን እጅግ አድርጌ አመሰግናለሁ።
አመሰግናለሁ።
እንግዲህ ቀደም ሲልም ለመከታተል እንደተከታተላችሁት ወደ 3 ሚሊዮን ያክል ዜጎች የስራ እድል ለመፍጠር ታቅዶ ለ2.8 ሚሊዮን ያክል ዜጎች የስራ እድል ሲፈጠር በተለያዩ ሀገሪቱ ባለችባቸው በተለያዩ ወቅታዊ ሁኔታዎች ውስጥም በማለፍ ውስጥ እንደሆነ ይታወቃል። እንግዲህ ምርጫ አለ። ከምርጫ ውጭ ደግሞ በየአካባቢ የሚነሱ የሚታዩ ግጭቶች አሉ። ከዛ በተጨማሪም ደግሞ የኮቪድ ወረርሽኝ በትልቅ ዓለም አቀፍ ስጋት በሆነበትም ወቅት ነው እንግዲህ እነዚህን ሁኔታዎች በማለፍ ለዚህን ያክል ዜጎች የስራ እድል ለመፍጠር የተቻለ እንደሆነ በመድረኩ የተጠቀሰው። ቀሪዎቹን ጉዳዮች ደግሞ በነገውና በሌሎች የዜና ወጃዎቻችን ላይ የምንመለስባቸው ይሆናል። አመሰግናለሁ።
አመሰግናለሁ ብሩክ ተስፋዬ ከሐዋሳ ላደረስከን መረጃ።